ራስ ውብነህ ተሰማ አሞራው ውብነህ ማለት ነው ማን ነው? የፋሽስት ጣሊያን ወረራ ወቅትስ ያደረገው የአርበኝነት ተጋድሎና ዘመን ምን ይመስላል? በዛሬው ባለውለታችን ዝግጅት የአርበኝነት ዘመንና ተጋድሎውን የሚመለከት የአሞራው ውብነህን ታሪክ እንመለከታለን። እስከ ዝግጅታችን መቋጫ አብራችሁን ቆዩ። አሞራው ውብነህ በመባል የሚታወቁት ደጃዝማች ውብነህ ተሰማ በኋላ ራስ ማለት ነው ከ1928 እስከ 1933 ዓ.ም ፋሽስት ኢጣሊያን ኢትዮጵያን በወረረችበት ወቅት በምዕራብ በጌምድር ግዛት በተደረገው የጸረ ፋሽስት ትግል ግንባር ቀደም መሪ ነበሩ። ከሱዳን ጋር በሚያዋስነው ቆላማ አካባቢ የአርማጭሆ አውራጃ ተወላጅ የሆኑት ውብነህ ተሰማ በ16 ዓመታቸው ነበር ከበርካታ ሽፍቶች አመራሮች መካከል አንዱ በመሆን ትግላቸውን የጀመሩት። በልጅነታቸው የአባታቸውን ጠመንጃ በመያዝ አደን ያድኑ እንደነበር ልጃቸውና የልጅ ልጃቸው ታሪክ ይናገራል። ፋሽስት ኢጣሊያን በወረረበት ወቅት ውብነህ ተሰማ ተልእኮውን ከፋሽስትነት ወደ አርበኝነት ደረጃ ከፍ በማድረግ ወራሪውን ፋሽስት ባገኟቸው ቦታዎች ሁሉ ማጥቃትን ተያያዙት። ራስ ውብነህ ተሰማ አገርንና ወገንን የሚወዱ፣ ታሪክን የሚያስተምሩና ከሀገር የሚበልጥብኝ ነገር የለም በማለት ራሳቸውን ያሳመኑና ጸሎተኛም እንደነበሩ የልጅ ልጃቸው ገብርኤላ አድማሱ ይናገራሉ። ውብነህ ተሰማ ባለቤታቸውን ጨምሮ ቁጥራቸው ከጊዜ ወደ ጊዜ እያደገ የመጣው የአርበኞች ቡድን በምስራቅ ሱዳንና በምዕራብ ኢትዮጵያ መካከል በነጻነት በመጓዝና በድንበር አካባቢም ካሉ ታዋቂ ሰዎች ጋር የጠበቀ ግንኙነት ስለፈጠሩ ፋሽስት ኢጣሊያን በጌምድርን አረጋግቶ ለመቆጣጠር በፍጹም አልቻለም ማለት ይቻላል። ራስ ውብነህ በተለያዩ ጊዜያት በሌሎች የአርበኞች ግንባር እንደተገለጸው ሁሉ ጠላትን በመፋለምና በኢትዮጵያ ዙፋን ላይ ተቀናቃኝ ናቸው በሚባሉት ላይ ጸረ ተቃውሞ ትግል በመምራት ለንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ በነበራቸው ጽኑ የግል ታማኝነት ጎልተው ታይተዋል። ምንም እንኳን ከጠላት ጋር ሲፋለሙ በአንድ ወገን የራስነት የማዕረግ ስም ቢይዙም ንጉሠ ነገሥት ኃይለ ሥላሴ ግን የደጃዝማችነትን ማዕረግ ያረጋገጡላቸው በ1933 ዓ.ም እንደነበር ታሪካቸው ይናገራል። ራስ ውብነህ ባመኑበት ነገር ንጉሠ ነገሥቱን ጨምሮ ፊት ለፊት ከመናገር የማይቆጠቡና የማይፈሩ ደፋር ተናጋሪ እንደነበሩም ታሪካቸው ያክላል። ምንም እንኳን ይህ ድፍረት የተሞላበት ንግግራቸው ለተወሰነ ጊዜ ለቁም እስር ቢዳርጋቸውም ቅሉ ንጉሠ ነገሥቱ ግን ለራስ ውብነህ ከፍተኛ ፍቅር ስለነበራቸው ምክራቸውን ከፍ አድርገው ይመለከቱት እንደነበርም ይነገራል። ኢትዮጵያ በፋሽስት የጣሊያን አገዛዝ ትማቀቅ በነበረበት ዘመን የኢትዮጵያ ጀግኖች የቁርጥ ቀን ልጅ በመሆን ባስመሰከሩትና ለንጉሠ ነገሥቱም ጽኑ የግል ታማኝ አርበኛ የሆኑትን ራስ ውብነህን ማሰር አሳፋሪ በደል እንደመፈጸም የሚቆጠር ተግባር መሆኑን የታሪክ ጸሐፊዎች ሳይዘግቡት አላለፉም ማለት ይቻላል። በሱዳን ገዳሪፍ የተወለዱት የራስ አሞራው ውብነህ ልጅ ወይዘሮ ኢትዮጵያ ውብነህ ራስ አሞራው ውብነህ በጎንደር፣ በምጽዋ፣ በአዲስ አበባና በተለያዩ ቦታዎች እየተዘዋወሩ የአርበኝነት ተግባር ማከናወናቸውን ይናገራሉ። በአቡነ መልከ ጸዲቅ የመቃብር ጽሑፍ ላይም እንደተገለጸው አሞራው ውብነህ የምድር አርበኛ ብቻ ሳይሆኑ የሰማይ አርበኛ ጭምር እንደነበሩምና ከነጻነት በኋላ እንግሊዞች ጎንደር ገብተው የራሳቸውን ሰንደቅ ዓላማ ሲሰቅሉ የተመለከቱት ራስ አሞራው ውብነህ በሀገሬ ላይ የውጭ ሀገር ሰንደቅ ዓላማ አይሰቀልም በማለት እንግሊዞችን አስገድደው የእነርሱ ሰንደቅ ዓላማ ወርዶ በምትኩ የኢትዮጵያ ሰንደቅ ዓላማ እንዲሰቀል ማድረጋቸውን ሱዳን ገዳሪፍ የተወለዱት ልጃቸው ወይዘሮ ኢትዮጵያ ውብነህም ያስረዳሉ ማለት ነው። ይህንን ታሪክ ጀግናው አገር ወዳድ አርበኛ ራስ አሞራው ውብነህ ከጥቂት ዓመታት ቆይታ በኋላ ከዚህ ዓለም በሞት እንደተለዩ ይነገርላቸዋል። አስከሬናቸውም አዲስ አበባ በሚገኘው የታላላቅ አርበኞች አጽም ባረፈበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በክብር እንዲያርፍም ተደርጓል። የአርበኞቻችን ታሪክና አይበገሬነት ለቀጣይ ትውልድ ይትረፍ እያልን የዛሬውን ሳምንቱን በታሪክ የሚያስቃኘውን ዝግጅታችንን እዚህ ላይ ቋጨን። መልካሙን ሁሉ እየተመኘን በቀጣይ ሳምንት ደግሞ በሌላ ዝግጅት እስከምንገናኝ መልካም ሁኑ። ራስ ውብነህ ተሰማ አሞራው ውብነህ ማለት ነው ማን ነው? የፋሽስት ጣሊያን ወረራ ወቅትስ ያደረገው የአርበኝነት ተጋድሎና ዘመን ምን ይመስላል? በዛሬው ባለውለታችን ዝግጅት የአርበኝነት ዘመንና ተጋድሎውን የሚመለከት የአሞራው ውብነህን ታሪክ እንመለከታለን። እስከ ዝግጅታችን መቋጫ አብራችሁን ቆዩ። አሞራው ውብነህ በመባል የሚታወቁት ደጃዝማች ውብነህ ተሰማ በኋላ ራስ ማለት ነው ከ1928 እስከ 1933 ዓ.ም ፋሽስት ኢጣሊያን ኢትዮጵያን በወረረችበት ወቅት በምዕራብ በጌምድር ግዛት በተደረገው የጸረ ፋሽስት ትግል ግንባር ቀደም መሪ ነበሩ። ከሱዳን ጋር በሚያዋስነው ቆላማ አካባቢ የአርማጭሆ አውራጃ ተወላጅ የሆኑት ውብነህ ተሰማ በ16 ዓመታቸው ነበር ከበርካታ ሽፍቶች አመራሮች መካከል አንዱ በመሆን ትግላቸውን የጀመሩት። በልጅነታቸው የአባታቸውን ጠመንጃ በመያዝ አደን ያድኑ እንደነበር ልጃቸውና የልጅ ልጃቸው ታሪክ ይናገራል። ፋሽስት ኢጣሊያን በወረረበት ወቅት ውብነህ ተሰማ ተልእኮውን ከፋሽስትነት ወደ አርበኝነት ደረጃ ከፍ በማድረግ ወራሪውን ፋሽስት ባገኟቸው ቦታዎች ሁሉ ማጥቃትን ተያያዙት። ራስ ውብነህ ተሰማ አገርንና ወገንን የሚወዱ፣ ታሪክን የሚያስተምሩና ከሀገር የሚበልጥብኝ ነገር የለም በማለት ራሳቸውን ያሳመኑና ጸሎተኛም እንደነበሩ የልጅ ልጃቸው ገብርኤላ አድማሱ ይናገራሉ። ውብነህ ተሰማ ባለቤታቸውን ጨምሮ ቁጥራቸው ከጊዜ ወደ ጊዜ እያደገ የመጣው የአርበኞች ቡድን በምስራቅ ሱዳንና በምዕራብ ኢትዮጵያ መካከል በነጻነት በመጓዝና በድንበር አካባቢም ካሉ ታዋቂ ሰዎች ጋር የጠበቀ ግንኙነት ስለፈጠሩ ፋሽስት ኢጣሊያን በጌምድርን አረጋግቶ ለመቆጣጠር በፍጹም አልቻለም ማለት ይቻላል። ራስ ውብነህ በተለያዩ ጊዜያት በሌሎች የአርበኞች ግንባር እንደተገለጸው ሁሉ ጠላትን በመፋለምና በኢትዮጵያ ዙፋን ላይ ተቀናቃኝ ናቸው በሚባሉት ላይ ጸረ ተቃውሞ ትግል በመምራት ለንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ በነበራቸው ጽኑ የግል ታማኝነት ጎልተው ታይተዋል። ምንም እንኳን ከጠላት ጋር ሲፋለሙ በአንድ ወገን የራስነት የማዕረግ ስም ቢይዙም ንጉሠ ነገሥት ኃይለ ሥላሴ ግን የደጃዝማችነትን ማዕረግ ያረጋገጡላቸው በ1933 ዓ.ም እንደነበር ታሪካቸው ይናገራል። ራስ ውብነህ ባመኑበት ነገር ንጉሠ ነገሥቱን ጨምሮ ፊት ለፊት ከመናገር የማይቆጠቡና የማይፈሩ ደፋር ተናጋሪ እንደነበሩም ታሪካቸው ያክላል። ምንም እንኳን ይህ ድፍረት የተሞላበት ንግግራቸው ለተወሰነ ጊዜ ለቁም እስር ቢዳርጋቸውም ቅሉ ንጉሠ ነገሥቱ ግን ለራስ ውብነህ ከፍተኛ ፍቅር ስለነበራቸው ምክራቸውን ከፍ አድርገው ይመለከቱት እንደነበርም ይነገራል። ኢትዮጵያ በፋሽስት የጣሊያን አገዛዝ ትማቀቅ በነበረበት ዘመን የኢትዮጵያ ጀግኖች የቁርጥ ቀን ልጅ በመሆን ባስመሰከሩትና ለንጉሠ ነገሥቱም ጽኑ የግል ታማኝ አርበኛ የሆኑትን ራስ ውብነህን ማሰር አሳፋሪ በደል እንደመፈጸም የሚቆጠር ተግባር መሆኑን የታሪክ ጸሐፊዎች ሳይዘግቡት አላለፉም ማለት ይቻላል። በሱዳን ገዳሪፍ የተወለዱት የራስ አሞራው ውብነህ ልጅ ወይዘሮ ኢትዮጵያ ውብነህ ራስ አሞራው ውብነህ በጎንደር፣ በምጽዋ፣ በአዲስ አበባና በተለያዩ ቦታዎች እየተዘዋወሩ የአርበኝነት ተግባር ማከናወናቸውን ይናገራሉ። በአቡነ መልከ ጼዴቅ የመቃብር ጽሑፍ ላይም እንደተገለጸው አሞራው ውብነህ የምድር አርበኛ ብቻ ሳይሆኑ የሰማይ አርበኛ ጭምር እንደነበሩምና ከነጻነት በኋላ እንግሊዞች ጎንደር ገብተው የራሳቸውን ሰንደቅ ዓላማ ሲሰቅሉ የተመለከቱት ራስ አሞራው ውብነህ በሀገሬ ላይ የውጭ ሀገር ሰንደቅ ዓላማ አይሰቀልም በማለት እንግሊዞችን አስገድደው የእነርሱ ሰንደቅ ዓላማ ወርዶ በምትኩ የኢትዮጵያ ሰንደቅ ዓላማ እንዲሰቀል ማድረጋቸውን ሱዳን ገዳሪፍ የተወለዱት ልጃቸው ወይዘሮ ኢትዮጵያ ውብነህም ያስረዳሉ ማለት ነው። ይህንን ታሪክ ጀግናው አገር ወዳድ አርበኛ ራስ አሞራው ውብነህ ከጥቂት ዓመታት ቆይታ በኋላ ከዚህ ዓለም በሞት እንደተለዩ ይነገርላቸዋል። አስከሬናቸውም አዲስ አበባ በሚገኘው የታላላቅ አርበኞች አጽም ባረፈበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በክብር እንዲያርፍም ተደርጓል። የአርበኞቻችን ታሪክና አይበገሬነት ለቀጣይ ትውልድ ይትረፍ እያልን የዛሬውን ሳምንቱን በታሪክ የሚያስቃኘውን ዝግጅታችንን እዚህ ላይ ቋጨን። መልካሙን ሁሉ እየተመኘን በቀጣይ ሳምንት ደግሞ በሌላ ዝግጅት እስከምንገናኝ መልካም ሁኑ።